መሰረታዊ በሆኑ ጉዳዮች ለተፈጠሩ ልዩነቶችና አለመግባባቶች ምክንያቶቹን በጥናትና በህዝባዊ ውይይት በመለየት በተለዩ አጀንዳዎች ዙሪያ ሀገራዊ ምክክሮችን በማካሄድ ምክረ ሀሳቦችን በማቅረብና ለተግባራዊነቱም የመከታተያ ስርዓት በመገንባት ለሀገራዊ መግባባት ምቹ ሁኔታ የመፍጠር ተልዕኮ አለው። የኢትዮጵያ ሀገራዊ ምክክር ኮሚሽን ሲንከባለሉ የመጡ ችግሮችን በውይይትና በምክክር በመፍታት በሁሉም የሀገሪቱ ጫፍ ሰላም ማስፈን፣ መተማመን መፍጠር ነው በህዝቦች መካከል። ይህንን ማድረግ ቀላል አይደለም፣ ግን ደግሞ ማድረግ ይቻላል ተብሎ ወደ ስራ ተገብቷል። ህብረተሰቡም ከኮሚሽኑ ብዙ ነገር ይጠብቃል። ልብ ማለት የሚገባው ግን ኮሚሽኑ ብቻውን ምንም ማድረግ አይቻለውም። በምክክሩ የመላው ህዝብ የነቃ ተሳትፎ እንዲኖር ይጠበቃል። ይህ እንዲሆን ደግሞ ሀገራዊ ምክክሩ በተለያዩ ዘዴዎች ለህብረተሰቡ ተደራሽ መሆን አለበት። በዚህ በኩል የመገናኛ ብዙሃን የማይተካ ሚና አላቸው። የኢትዮጵያ ሚዲያ ለኢትዮጵያውያን ውጤታማ ሀገራዊ ምክክር በሚል ርዕስ ሀገራዊ ምክክር ኮሚሽን ከመገናኛ ብዙሃን ጋር መክሯል።
ጎልተው የሚታዩ የሐሳብ ልዩነቶችና አለመግባባቶች የሚስተዋሉባት ሀገር መሆኗ አንዱ መገለጫችን ሆነዋል። እነዚሁኑ ልዩነቶችና አለመግባባቶችን በሰለጠነና በሰላም ወይም በሰላማዊ መንገድ የመፍታት ባህላችንም ደካማ ከመሆኑ የተነሳ ወደ ግጭትና ወደ ለየለት ጦርነት ያመራችባቸው አጋጣሚዎች በርካታ ነበሩ፣ አሁንም አሉ። አለመግባባቶችን በኃይል አማራጭ ለመፍታት ባደረግናቸው ወይም በተደረጉ ጥረቶችና የሄድንባቸው መንገዶች ሁሉ ጊዜያዊ አሸናፊና ተሸናፊ በመፍጠር ችግሮቻችንን የፈታናቸው እየመሰለን ነገር ግን መልሰው እያቆጠቆጡ ካስቆጠርነው የረዥም ዘመናት ታሪክ ውስጥ የሚበዛውን ያለመታደል ሆኖ በግጭት፣ በጦርነትና ባለመረጋጋት እንድናልፍ ተገደናል። በዚህም ከትውልድ ትውልድ የሚሻገሩ እየተሻገሩም ያሉ ሀገራዊ ጉዳዮች አስተናግደናል። አሁንም ጭምር እያስተናገድን እንገኛለን። ቀደም ሲል የነበሩትም ሆነ አሁን የሚስተዋሉ የሀሳብ ልዩነቶችን ለመፍታት የኃይል አማራጭ ዘላቂ መፍትሄ እንደማያመጣ ሩቅ ሳንሄድ ከረዥም እንደዚሁም ከትናንትም ታሪካችን የምንረዳው ሀቅ ነው። በዚሁ መነሻ እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ ስላሉብን አለመግባባቶች ምክንያት የሆኑ ጉዳዮችን ከምንጫቸው በሀቅና በእውነት በመለየት አጀንዳ አዋጥቶና ቀርጾ መምከር ወይም ምክክር ማድረግ መግባባት ላይ ለመድረስ፣ መግባባት የተደረሰባቸውም ጉዳዮች ላይ ተግባራዊ ለማድረግ እንዲቻል አዲስ ታሪክ የምንቀርጽበት ምዕራፍ ላይ እንገኛለን። ይህን ሂደት ውጤታማ እንዲሆን በማድረግ ረገድ ቁልፍ ሚና ካላቸው ባለድርሻ አካላት መካከል የሚዲያው ዘርፍ በጉልህ መልኩ ተጠቃሽ ነው።
የአፍሪካ ሀገራትን ጨምሮ በመላው ዓለም በርካታ ሀገራት ምክክር አድርገዋል። በሀቅ ላይ በተመሰረተ ግንኙነት ተደማምጦ ሀሳብ በመለዋወጥ መግባባት ላይ የደረሱ ሀገራትም አሉ። እነዚህ ሀገራት በውጤቱ ተጠቃሚ ሆነዋል። ሀገራቸውን ከብጥብጥ ወደ ሰላም፣ ከመፍረስ ደግሞ ወደ አንድነት አምጥተዋል። የምክክር ሂደቱን በአግባቡ መፈጸም ያልቻሉ፣ መነጋገርና ተነጋግሮ መግባባት ያልቻሉና ያልፈቀዱ ሀገራት አሁን ድረስ ዋጋ እየከፈሉ ይገኛሉ። በእርግጠኝነት ይህ እንዲሆን የሚፈቅድ ጤናማ አእምሮ አለው ማለት አይቻልም። ችግሮችን ለመፍታት ትልቁና ውጤታማው ነገር መነጋገር ብቻ ነው። አሁን ላይ ያለው የዓለም ስርዓት የተቀበለውና አዋጭ መንገድ መነጋገርና መወያየት ነው። በኢትዮጵያም ያለው ችግር በውይይትና በብሔራዊ መግባባት ለመፍታት ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265 ህዝባር 2014 ተቋቁሞ ወደ ስራ ገብቷል። በ10 ክልሎችና በ2 የከተማ አስተዳደሮች በ932 ወረዳዎች በመድረስ ህብረተሰቡን እንዳወያየም ተገልጿል። በአጀንዳ ማሰባሰብ ሂደት ላይ የሚሳተፉትንም አወያይቷል። ስራው በዚህ አይቆምም። ቀጣይ በርካታ ስራዎች አሉ።
ባህላዊ የእርቅ ስርዓት በኢትዮጵያ የመኖሩ ጠቀሜታ እንዳለ ሆኖ በምክክሩ ላይ ሀገራዊ የባለቤትነት ስሜት በመፍጠር ሕዝብ የነቃ ተሳትፎ እንዲያደርግ መስራት ያስፈልጋል። ይህንን ለመስራት መገናኛ ብዙሃን ከመጀመሪያው ረድፍ ሊገኙ ይገባል። የኢትዮጵያ ሀገራዊ ምክክር ኮሚሽን አጋር ብሎ መገናኛ ብዙሃንን ተቀብሏል። እናም አብሮ ይሰራል። በጥቅምት 2016 ዓ.ም ኮሚሽኑ የሚዲያ ፎረም በማቋቋም የተለያዩ ስራዎችን ለመስራት ጥረት ማድረጉም ተገልጿል። ከኢትዮጵያ አገራዊ ምክክር ኮሚሽን መቋቋም ጊዜ አንስቶ የአገር ጉዳይ ያገባናል በሚል ያለማንም ቀስቃሽና አስታዋሽ የኮሚሽኑን ዓላማ በማስተዋወቅ ጉዳዩን በባለሙያ በማስተንተን አዘጋጅ መድበው የአየር ሰዓትን መድበው አሁን ድረስ በመስራት ላይ ያሉ ጣቢያዎችም ይገኛሉ። የሀገራዊ ምክክር ኮሚሽን ግንቦት 14 ቀን ከመገናኛ ብዙሃን የስራ ኃላፊዎችና ጋዜጠኞች ጋር የሚዲያ ፎረም ስራን ገምግሟል። የሚዲያ ፎረሙ ምን ሰርቷል፣ ምንስ አልሰራም በሚል ጥናትም ቀርቧል። በእርግጥ ጥናት አቅራቢዎቹ ደጋግመው ጥናቱን በአጭር ጊዜ የተሰራና ጥልቀት የሌለው እንደሆነ ገልጸዋል። እናም የተገኙ መልካም ውጤቶችና ያጋጠሙ ያሏቸውን ችግሮች አቅርበዋል። ቀዳሚው የነበረው የመገናኛ ብዙሃኑ የሰሩት ስራ ነበር።
ምክክር ኮሚሽኑ በየወቅቱ የሚያደርጋቸውን የተለያዩ እንቅስቃሴዎችን በዜናና በሌሎችም አማራጮች ለህብረተሰቡና ለባለድርሻ አካላት ተደራሽ የማድረግ እንደዚሁም ሰፋፊ የውይይት መድረክ ፕሮግራሞችን የቀጥታ ስርጭቶችን ጭምር እንደ platform በመፍጠር ሰዎችም ሌሎች ባለድርሻ አካላትም በምክክሩ ዙሪያ ላይ የሚያነሷቸውን ጥያቄዎች በተመለከተ ሀሳቦች እንዲንሸራሸሩ በማድረግ ደረጃ ይህንን ሀገራዊ ሚናቸውን ሊወጡ የሚችሉባቸው ሰፊ እድሎች አሉ ብለን እናምናለን። ስለዚህ እነዚህን ኃላፊነቶች በአዋጅም በተቀመጠው መሰረት እንደ ዜጋም እነዚህ ተቋማት የኢትዮጵያውያን እንደመሆናቸው መጠን ኃላፊነታቸውን ከመወጣት አኳያ ወይም ኃላፊነታችሁን ከመወጣት አኳያ ምን ያህል ሰርታችኋል፣ እየሰራችሁ ነው የሚለውን ግምገማ ለየተቋማቶቹ ራሳችንን እንድንፈትሽ ትተነው፣ ነገር ግን ከጽሁፉ መነሻ ምክንያት አኳያ ያሉትን አንዳንድ ነገሮችን ለማንሳት እንሞክራለን። ስለዚህ በኢትዮጵያ ሀገራዊ ምክክር ኮሚሽኑ ከተቋቋመ ጀምሮ ቅድም እንዳልነው መረጃ በመስጠትም platform ኦችን የውይይት platform ኦችን በማዘጋጀትና በመሳሰሉት መንገዶች በኢትዮጵያ የሚገኙ ሚዲያዎች ለትኩረት ሰጥተው ለዚህ ጉዳይ በርከት ያሉ ስራዎችን መስራታቸውን እዚህ ላይ እናያለን።
በእነዚህ 5 ወራት ውስጥ ከነዚህ ከ11 ሚዲያዎች 287 ዘገባዎችን ለማየት ሞክረናል። ከነዚህ 287 ዘገባዎች 152 ዘገባዎች በሁነት ላይ የተመሰረቱ ሲሆን 135 ዘገባዎቻቸው ደግሞ በእቅድ ተይዘው የተሰሩ መሆናቸውን ተመልክተናል። ምናልባት ቁጥሩን ስናየው እዚህ ጋር 152 ለ135 ነው። 152ቱ ሁነት ላይ ነው፣ 135ቱ ደግሞ እቅድ ላይ ነው። ያ ማለት አቅዶ ከመስራት አንጻር የተወሰነ መልካም ነገሮች አሉ፣ ግን more መስራት እንዳለበት የሚያሳይ ነገር መኖሩ መረዳት እንችላለን። ከዚህ አንጻር ከጥቅምቱ ፎረም ማግስት የሚዲያው አፈጻጸም በሚዲያ አመራሮች በኮሚሽኑና ፎረሙ በኩል ምን ተባለ የሚለውንም እንዲሁ ለመመልከት ሞክረናል። እነዚህም ከዘገባ ሽፋን፣ ከፎረሙ እንቅስቃሴና አጠቃላይ በቀጣይ ሊደረጉ ሊሰሩ የሚገባቸው ነገሮች ምንድን ናቸው የሚለውን ከማሰብ አንጻር ተመልክተናል። ከዘገባ ሽፋንና ተደራሽነት አኳያ ለምሳሌ ሪፖርተርን ባናገርንበት ወቅት የነገረን አጠቃላይ በሀገራዊ ምክክሩ ላይ በዜና፣ በቃለ መጠይቅ፣ በ article ጽሁፎች ከማቅረብ ባለፈ በአምድ ጽሁፎችም አምደኞች በሀገራዊ ጉዳዮች ላይ በተለይ ምክክር ኮሚሽኑ ላይ የሚሰማቸውን ነገሮች እንዲጽፉ እድል እንሰጣለን። በዚሁም በተለይ ምክክር ማለት ምን ማለት ነው፣ የምክክሩ ዓላማና የመጨረሻ ግብ ምንድን ነው በሚሉ ተያያዥ ጉዳዮች ላይ ሰፊ ስራዎች እየተሰራ ነው። እነዚህ ስራዎችም ከአማርኛው ባለፈ ቀጥታ በኢንተርኔት አማራጭ ተተርጉሞ በተለያዩ ቋንቋዎች ተደራሽ ማድረግ የሚቻልበት እድል አለ የሚለውን ነገር ወስደናል። ከኦቢኤንም በተመለከተ ከአፋን ኦሮሞ፣ ስዋሂሊና ፈረንሳይኛን ጨምሮ በ19 ቋንቋዎች ስለ ሀገራዊ ምክክር ኮሚሽኑ ዘገባዎችን እንሰራለን። አስፈላጊ ሆኖ በሚገኝበት ሰዓትም እነዚህ ውይይቶች ተገኝቶ የህዝብ አስተያየት የማድመጥ ስራዎች ይከናወናሉ። እነዚህም በዋናነትም ህዝቡን የሚያቀራርቡና ችግሮች በውይይት መፍታት የሚያስችሉ የዘገባ ስራዎችን በየቀኑ እንደሚሰሩ ነው የነገሩን።
አንዳንድ መገናኛ ብዙሃን ለምክክር ኮሚሽኑ ጥልቅ አበርክቶት የነበራቸውን ያህል አንዳንድ ሚዲያዎች ደግሞ ሁነት እየጠበቁ ከመዘገብ የዘለለ ስራ እንዳልሰሩም ተገልጿል። ከዚህ የከፋው ደግሞ በአሉታዊ ዘገባም የተጠመዱ ነበሩ ብለዋል።
ሚዲያው በአመዛኙ ሁነትና የመግለጫ ዘገባ ላይ የማተኮር አዝማሚያው አሁንም እንደቀጠለ ነው። በአንጻሩ exclusive ስራዎች በሚፈለገው ልክ እየተሰሩ አይደለም የሚለው መመልከት ተችሏል። ክልል ላይ ቅርንጫፍ ያላቸውና የክልል ሚዲያዎች ካልሆኑ በስተቀር በዛው ልክ የክልል ላይ የሚከናወኑ የኮሚሽኑ ሁነቶችን ደርሶ ያለመዘገብ ወይም ሽፋን ያለመስጠት አዝማሚያዎችን ይታያሉ። ከአቅምና ከግንዛቤ ክፍተት ጋር በተያያዘ የሚታይ የዘገባ ጥራት ችግርን በዛው ልክ ተመልክተናል። ከዛ ይህን ለመቅረፍ የሚያስችሉ ያልተቆራረጠ የአቅም ግንባታ ስራን ለመስጠትም ሆነ የኮሚሽኑ ዘገባዎችን በቂ ግንዛቤ ፈጥረው እንዲዘገቡ ከማድረግ አኳያ የሚዲያ ተቋማት ቋሚ የኮሚሽን ዘጋቢዎች እንዲመድቡ ተብሎ ነበር። ያንንም አለመመደብ ችግር መኖሩን ታይቶናል። ምንም እንኳን ቁጥራቸው እያነሰ የመጣ ቢሆንም የኮሚሽኑን ተግባር አጋዥ የሆኑ ሁነቶችን ከሆኑ ሁነቶች ባሻገር በተቃራኒው የሚዘገቡ ዘገባዎች ስለመኖራቸው ተመልክተናል።
በሀገራዊ ምክክር አስፈላጊነቶች፣ የአሰራር ሂደቱና መሰል መረጃዎችን ለማካፈል የሚፈቅድ ምሁር በብዛት በተፈለገ ጊዜ አይገኝም። የሀገራዊ ምክክር ኮሚሽነሮች ከመንግስት ጋር በሚያደርጉት ስብሰባ ላይ የግል ሚዲያዎች እንዲዘግቡ አለመፈቀዱ እንደ ተግዳሮት በተሰብሳቢዎች ተነስቷል።
ጥናቱ ላይ 11 ሚዲያዎች ናቸው የተመረጡት። ከ11ዱ ሚዲያዎች ሰባቱ የመንግስት ሚዲያ ናቸው። ግን አገሪቱ ውስጥ ስንት ሚዲያ አለ? ተጽዕኖ ፈጣሪ ሚዲያ የትኛው ነው? ምንድን ነው የሚለው ነገር ሁላችንም የምናውቀው ነገር ነው። አቀራረቡ ላይ ራሱ coverage ተሰጠ የሚለው ነገር ብቻ እኔ እንደ ግብ መታየት ያለበት አይመስለኝም። Coverage መሰጠቱ 287 ጠቅላላ ዜናዎች ተሰርተዋል ምናምን ነገር የሚለው ማለት ነው። እዛ ውስጥ ግን በጣም significant የሆነ የሀገራዊ ምክክር ኮሚሽኑን ስራ ሊያግዝ የሚችል ትችት የሰጡ ተቋማት አሉ። መስተካከል ያለበት ነገር አለ። አሁንም በአመራሮቹ ላይ ራሱ የሚነሱ ጥያቄዎች አሉ። እነኚህ እንደ ግብዓት ይወሰዳሉ ወይ? እንደውም በእነሱ አቀራረብ ላይ የተመለከቱት ነገር ምንድን ነው? የቀረቡት የሚዲያ ዘገባዎች ለ documentation ስራ ያግዙናል የሚል ነገር ነው ያለው። It's not documentation አይደለም ዜና የሚሰራው፣ ተወስዶ መረጃው ተወስዶ ለውጥ መኖሩ መታየት መቻል ይኖርበታል። ዜና ዝም ብሎ አይደለም የሚሰራው። ያ ዜና ታይቶ automatically መስተካከል ካለበት በኮሚሽኑ ላይ ለውጦችን መመልከት ይኖርብናል። ይሄን ያህል ዜና ተሰራ ተብሎ ለ documentation ብቻ የሚቀመጥ መሆን የለበትም። ትችቶቹም ያሳድጋሉ እንጂ የሚጎዱ ነገሮች አይደሉም። አሁንም ቢሆን positively የሚሰሩት ነገሮች እንደተጠበቁ ሆኖ ያሉ ችግሮች ላይ መነጋገርም አስፈላጊ ነው። እንዲህ አይነት ጥያቄዎችም ሊስተናገዱ ይገባል። ሀሳቦቹ ሲሰሩ ሁሉንም ነገር በሩ ክፍት ተደርጎ መሆን ይኖርበታል የሚል ሀሳብ ነው ያለኝ። ሌላ በጣም በመሰረታዊነት ልናነሳው የምፈልገው ነገር ምንድን ነው? እኔ እስከ ዛሬ ድረስ እንግዲህ ይሄ ኮሚሽኑ እድሜው ሊጠናቀቅ 10 ወር ነው የቀረው ተብሏል። ግልጽ የሆነ ነገር የለኝም የሚዲያ ስትራቴጂው። ለምሳሌ ህብረተሰቡ ውይይት ያደርጋል። ውይይት ሲያደርግ ያ ውይይት ሌላ ቦታ ላይ ያለው ህብረተሰብ የሚረዳው በሚዲያ አማካኝነት ነው። ሁሉንም ሰው አንድ አዳራሽ ላይ መሰብሰብ ስለማይቻል ማለት ነው። እና ያ ስትራቴጂ ምንድን ነው? በቀጥታ ስርጭት ይሰራጫል ወይስ ተቀርጾ ነው የሚተላለፈው የህብረተሰቡ ውይይት? እሱ ደግሞ ራሱን የቻለ የስነ ምግባር ደንብ ይፈልጋል። የኮሚሽኑ አመራሮች ከክቡር ጠቅላይ ሚኒስትሩ ጋር ውይይት ሲያደርጉ መገናኛ ብዙኃን በሩ ተዘግቶባቸው ነው። አለበለዚያ ሁለት የመንግስት ሚዲያዎች እንዲገቡ ተደርጎ ነው። እና እዛ ውስጥ ምን እንደተባለ አናውቅም። ቢያንስ መንግስት የራሱን ውይይት ሲያደርግ በር እየዘጋ እንደሚያደርግ እናውቃለን። በሚፈልገው ጊዜ መግለጽ። ሀገራዊ ምክክር ኮሚሽኑ ግን እንዴት transparent አይሆንም? እንዴት ለመገናኛ ብዙኃን በር ይዘጋል?
ሞጋች የሆኑ ሀሳቦች መቅረብ አለባቸው ወይም ደግሞ ከዛ ጋር የተያያዘ ሀሳብ ተነስቷል እና አሁን ሜዳው ሞጋች የሆነ ሀሳብ ለማቅረብ ምን ያክል ምቹ ነው የሚለው በደንብ ቢታሰብበት ይቻላል ወይ? እንደሱ አሁን በእኛ ሀገር ባለው አውድ እውነት ለመናገር እዚህ ትልልቅ ሰዎች አላችሁ፣ የሚዲያ ባለሙያዎች፣ የመንግስት ተወካዮች፣ የኮሚሽነሩ ኃላፊዎች አላችሁና እንደው ለሕሊናችን ብለን ስናየው ሞጋች ሀሳብ ለማቅረብ መሬት ላይ ያለው ነገር ምን ያክል ምቹ ነው? ይህስ በሌለበት ሀሳቦች ሞጋች ሆነው ይቀርባሉ ወይ? ባለሙያዎች ይህን የማድረግ አቅሙ አላቸው ወይ? አቅም ስል ድፍረቱ አላቸው ወይ? የሚጠራውስ እንግዳ ሀሳቡን በሞጋች መንገድ ለማቅረብ ይችላል ወይ?
እንደው ይሄ ቢታሰብበት፣ ምክንያቱም ካልሆነ ነገሩ ሁሉ ብዙ ውጤታማ አይሆንም። በእኛ ሀገር እውነተኛ የሆነ ፖለቲካዊ ቁርጠኝነት አለ ወይ ለመመካከር የሚያስችል፣ በግራም በቀኝም፣ ከአንድ ወገን ብቻ ማለት ሳይሆን እንደው ምክክሩን ለማድረግ ከተለያዩ አካላት ቁርጠኝነቱ አለ? ቁርጠኝነቱ ከሌለ ይሄን ነገር ብናደርገውስ ምን ያክል ውጤታማ ይመጣል? ቁርጠኝነቱ ምን ያክል ነው? ለምን አንዳንድ ሀገራት አድርገውት አላተረፉበትም። እንደውም የባሰ ችግር ይዞ መጥተዋል በማድረጉ። ለምን ሰው የመጨረሻ ተስፋ ይቆርጣል። እቺ ነበረች እድሌ፣ እቺ ከሸፈች ይላል። ስለዚህ ምን ያክል ቁርጠኝነቱ አለ ይሄን ነገር ለማድረግ የሚለው በደንብ ቢታሰብበት ጥሩ ይመስለኛል። ሌላው ግን ከዚህ ጋር ተያይዞ አሁንም ድረስ ጦርነት እና የእርስ በርስ ግጭት ያለባቸው ቦታዎች አሉና በምን ያክል ሁኔታ ነው እነዛ አካባቢዎች የሚሸፈኑት? እንዴት ማለት ሁኔታዎች ይፈቅዳሉ ወይ?
መገናኛ ብዙሃኑ አሁን አንዳንዴ የ social media ውን በሚነሳበት ጊዜ ማጣጣል እንደዚህ እየተባለ የተጠቀሰ አለ በገለጻው ላይ። እኔ ልክ አይመስለኝም። እኔ እንደ ሚዲያም communication ላይ specialist ሆኜ ሰርቻለሁ። ሰዎች የሚያውቁትን ነው መስራት የሚፈልጉት። መገናኛ ብዙሃኑን በጣም ብዙ ጊዜ mere የሁነት ወይንም መግለጫ እንዲሸፍን የሚፈልግ ነው የሚፈልግበት ሁኔታ ይበዛል መገናኛ ብዙሃኑ አካባቢ። መገናኛ ብዙሃኑ ደግሞ የበለጠውን tend የሚያደርገው የሚያመዝነው የሚያውቀው ላይ መስራት ነው። ስለዚህ part of the project ወይንም part of the business ተደርጎ sense of belongingness ወይንም ለዛ ሂደት እንደ ባለቤት አብሮ እንዲሰራ የሚደረግበት አግባብ ትልቅ ክፍተት ነው ብዬ ነው ማምነው። እና የ social media ው የሚነሳበት ነገር ቅኝቱ በአግባቡ ቢታይ ብዬ አስባለሁ። ምክንያቱም ወቅቱ ዲጂታል ነው። በ mainstream ቅድም ጥበቡ ሲያነሳው ነበረ፣ mainstream ይባል ነበረ። አሁን traditional ወደሚባልበት ደረጃ ላይ መጥቷል እና ዲጂታሉንም አብረን seriously consider ማየት መቻል አለብን ብዬ ነው ማስበው።
ከዚህ የበለጠ አጀንዳ ምን አለ ሚዲያ ሊሰራበት የሚገባ? ለምን በየመድረኩ እየቀነሰ የሚመጣም አሁን የ private media public media የሚባለው ነገር ስላለ በበጎ ፍቃድ ብቻ የምንሰራ ነው ወይ? ይሄ መመለስ አለበት። ይሄ የሚዲያ ፎረሙ ተጠናክሮ አሁን እንደሚያነሳው ጥያቄ ከዚህ በፊትም ሲነሳ እንደነበረ ይሄ ሚዲያ የሚባለው private የሚሆን government or public media ብለን የምንጠራው አንድ page ላይ ካልመጣን፣ በሀሳብ ማንስማማ ከሆነ እንዴት ነው national dialogue ን መዘገብ የምንችለው? ስለዚህ ወደፊትም መስተካከል አለበት ብዬ ነው የማስበው። ሚዲያ ፎረሙን አጠናክረን፣ በጋራ አጠናክረን ሚዲያ continuously እንዲህ በ6 ወር በ10 በምናምን ሳይሆን የምንገናኝበትን መድረክ እየፈጠርን ካለን፣ እየተመካከርን ካለን እኛ ራሳችን ሌሎችን የሌሎችን ምክር broadcast ለማድረግ ይከብዳል።
ብዙ ጊዜ ያው ትልልቅ ጉዳዮች በሀገር አቀፍ ደረጃ ይጀመራሉ። ሰፊው ሕዝብ ያለው ታች ነው። የሚዲያውም ትልቁ potential ያለው ማዕከል ላይ ነው። ግን ደግሞ ቶሎ የመስራት ታች ላይ ያለውን የህዝብ የልብ ትርታን የማድመጥ ነገር ላይ ግን ይታወቃል። የአቅም ችግር አለ፣ ውስንነት አለ፣ የግንዛቤ ችግር አለ። ለምሳሌ አሁን እዚህ ጥናት ተብሎ ሲቀርብ 287 አካባቢ ሲባል በአጠቃላይ በሚዲያችን ውስጥ ያለው ሁነት የማጋፈር ሂደት ምን ያህል ጫፍ የወጣ መሆኑን ነው የምንመለከተው። ለማህበረሰብ የሚጠቅም እንደ ሚዲያ ተቋም አጀንዳ set አድርጎ በእቅድ የመመራት የመስራት ችግሮች አሉብን። ይህንን ነው የሚያሳየው። ለምሳሌ በሁነት የተሸፈነው 152 ነው። በእቅድ የተሰራው ደግሞ 135 ነው። ያ ደግሞ አለመስራት በትክክል sense አድርገን ከመስራት አንጻር ችግር አለ። ጥናቱ ላይ ሲቀርብ ድረገጽ ላይ ብቻ focus ተደርጎ ነው እንደ ኢትዮጵያ ችግር የሚታወቀው ወይም ደግሞ ሚዲያዎች የሚታወቁት? የትኛው የ medium ነው በትክክል ለህዝብ የህዝብን ችግር ሊፈታ የሚችለው የሚለው ነገር በደንብ stress ተደርጎ መሰራት ያለበት ይመስለኛል። እንደ ጋዜጠኛ በጣም ብዙ ዓመት ሰርተናል። የሚጠቅመው ለህዝቡ የትኛው ነው? አሁን mainstream ኡን እያጥላላን ነው ያለው። መለየት አለበት። ዲጂታሉን ከ mainstream መለየት መቻል አለብን። ያለንበት ሁኔታ ቅድም ሲነሱ የነበሩ ነገሮች ይታወቃሉ። ግን ደግሞ በደንብ ትክክል ለማህበረሰቡ የሚደርሰው የትኛው medium ነው? ሬዲዮ ላይ እየሰራን ነው ወይ? ማህበረሰብ አቀፍ ሬዲዮዎች ላይ እየሰራን ነው ወይ? አሁን 11 medium ኦች ተቋቋሙ። የቋንቋ ችግሮች አሉ። ማህበረሰባችንን የምንረዳበት ሁኔታ ራሱ ልክ አይደለም፣ መታየት መቻል አለበት። ይሄንን የማነሳው ከ experience ነው። እኛ ቅድም የኦቢኤን ሲቀርብ ነበር። እኛ በ48 ቋንቋ እንሰራለን ሬዲዮ ላይ ለምሳሌ አንድ ባለሙያ ለማፍራት በአንድ ጉዳይ ላይ expert ለማድረግ ምን ያህል ዋጋ እንደምንከፍል እናውቀዋለን። በ48 ቋንቋ ስንሰራ የምክክር ኮሚሽኑ እኮ አንድ እዛ ጫፍ ላይ ያለው የኛንጋቶም ማህበረሰብን focus ማድረግ መቻል አለበት። በዛ ደረጃ ነው sense አድርገን መስራት ያለብን። ሁሉም ነገር gloomy አድርገን መመልከት የለብንም። በደንብ ከልብ በመነጨ "It never too late" ከሚለው ተነስተን መስራት መቻል አለብን።
በአዋሽ ወቅታዊ እንዲሁም የሀሳብ በር በሚለው ፕሮግራማችን በርካታ ነገሮችን አንስተናል። ምክክር ምንድን ነው ከሚለው ጀምረን የሀገራዊ ምክክር ጥቅሞች ምንድን ናቸው፣ የሌሎች ሀገሮች ተሞክሮዎች ምን ይመስላሉ፣ የማህበራዊ ሳይንስ፣ የ political science፣ የታሪክ ባለሙያዎችን አካተን በርካታ ነገሮችን ሰርተናል። እንደ አዋሽ ኤፍኤም ምናልባት ድረገጽና በሌሎች የማህበራዊ ሚዲያዎች ላይ ደካማ የሆነ እንቅስቃሴ ነው ያለን። የታሪክ ልዩነቶቻችን ሲፈቱ ነው የፖለቲካ ችግሮች የሚፈቱት ወይስ የፖለቲካ ልዩነቶቻችን ሲፈቱ ነው ታሪካዊ ችግሮቻችን የሚፈቱት? በርካታ ሳምንታትን የፈጁ ውይይቶች አድርገናል። ከአዲስ አበባ ዩኒቨርሲቲ ባለሙያዎችን መጋበዝ ችለን ነበር። ከዛም አልፈን ደግሞ ሁሉም የማህበረሰብ ክፍሎች በዚህ ጉዳይ ተሳታፊ እንዲሆኑ፣ awareness እንዲኖራቸው፣ ትክክለኛ ተሳታፊያቸውን ደግሞ መወከል እንዲችሉ ጥሪ ስናቀርብ ነበር። ከዛም ዘለን ደግሞ የሃይማኖት አባቶች ሚና ወይም ደግሞ ሃይማኖቶች የአብሮነት የሰላም ፍልስፍና ምን ይመስላል፣ ለሀገራዊ ምክክር ኮሚሽኑ የሚኖራቸው ሚና ምንድን ነው የሚል በርካታ ነገሮችን ሰርተናል። ወደፊትም እንሰራለን፣ ወደፊትም ጠንክረን እንሰራለን ብለን እናስባለን። ከዛ በተረፈ ግን ሚዲያውን መረዳት መቻል ያለበት አንድ ነገር ምንድን ነው፣ ያው የሀገር ጥቅም የሚባለውን ነገር ማሰብ መቻል አለብን። አንዳንድ ጊዜ የሀገር ጥቅምን ከመንግስት ጥቅም ጋር ማገናኘት ነገር አለ። ሀገር ራሱን ችሎ የሀገር ጥቅም ላይ ሚዲያ ጠንክሮ መስራት መቻል አለበት። ሀገራዊ ጥቅምን ከፓርቲ ወይም ከፖለቲካ ፓርቲዎች መለየት መቻል አለብን። በተቻለ መጠን ሚዲያ ከገዥም ከተቃዋሚ ፓርቲ በእኩል ርቀት መቀመጥ ቢኖርበትም ሀገራዊ ጥቅሞች ላይ ግን በጋራ መስራት አለብን ብዬ አስባለሁ።
ባለፈው 30 ዓመት ውስጥ ችግሮቻችንን ያወሳሰቡ ነገሮች የተፈጠሩት በመንግስት ፖሊሲ የሚመራ ችግር እንደ መፍትሄ ተደርጎ የተወሰደው ችግር ነው ለዚህ ያደረሰን ብዬ አስባለሁ። በዚህ ውስጥ ከፍተኛውን ሚና የተጫወተው I understand መንግስት የመገናኛ ብዙሃን ሊለው ይፈልጋል፣ የህዝብ መገናኛ ሊለው ይፈልጋል። ተራው ህዝብ ደግሞ የሚረዳው እነዚህ የህዝብ መገናኛ የሚባሉትን የመንግስት ሚዲያ ብሎ ነው የሚረዳቸው። ስለ መንግስት ያለን አገራዊ ግንዛቤ ራሱ መንግስትን እንደ ከእግዚአብሔር ቀጥሎ እንዳለ ኃይል perceive እናደርጋለን፣ እንደ አባት perceive እናደርጋለን። ይሄ በ tradition ኣችን በ culture ኣችን ውስጥ የገባው perception የፖለቲካ ችግራችንን አወሳስቦ ዛሬ አብሮ መኖር ይችል የነበረ ሰው መኖር የማይችልበት፣ የሚገዳደልበት፣ የሚፈነቃቀልበት ሁኔታ ፈጥሯል። ከዛ መውጫውን መንገድ መንግስት በደንብ አስቦበታል። ይሄ አገራዊ ምክክር ኮሚሽን ማቋቋሙ ትልቅ እርምጃ ይመስለኛል። ግን አገራዊ ምክክር ኮሚሽኑ እየተከተለ ያለው platform really ችግሮቻችንን በአግባቡ understand ልናደርግ ያስችላል ወይ ነው። ዛሬ የቀረበውን የዚህ በሚዲያ ፎረም ቀረበ የሚባለው ሪፖርት ሳይ በአእምሮዬ ውስጥ የሚመላለሱ በርካታ ነገሮች ነበሩ። እኔ ይሄ ፎረም ሲቋቋም በጥቅምቱ ስብሰባ ላይ አዳማ ነበርኩኝ። ሲመሰረትም አይቻለሁ። እኔ ብዙ ባዕድ አገር ውስጥ ለረዥም ጊዜ ስላልነበርኩ የተመረጡትን candidate ኦች አላውቅም በተናጠል። ግን ከተመረጡ በኋላ ስታስተዋውቁን ሰዎቹን ትልቅ reservation ይዤ ነበር ወደ ቤት የተመለስኩት። ዛሬ ያየሁት ሪፖርት የዛ reflection ነው። እኔ ቅድም እንዳልኩት ባለፈው 30 ዓመት ውስጥ በነፃነት ማሰብ የሚችሉ፣ ችግሮችን በችግርነታቸው መግለጽ የሚችሉ ሚዲያዎች ታፍነው አንድ way of communication የነበረበት ሀገር ነው የተረከብነው። ባለፈው ጊዜ የዚህ የሚዲያ ስትራቴጂ ይረዳል ተብሎ የተቋቋመው አብዛኛው ቅድም እንዳልኩት jargon ኑ አወዛጋቢ ነው። የመንግስት ሚዲያ ባለሟሎች አዛዦች የነበሩ ሰዎች ናቸው የተመረጡት። እነሱ ዛሬ ያቀረቧቸው ሪፖርት የዛ reflection ነው ብዬ አስባለሁ። ሲጀመር እንኳን ኢትዮጵያን የመሰለ ኋላ ቀር ሀገር ቀርቶ መጀመሪያ የ website ቴክኖሎጂ ጀመረው ምዕራቡ ዓለም ዛሬ ለምንም አይነት survey website ን እንደ source እየቆጠሩት አይደለም። Because መገናኛ communication ከ website ወርዶ ዛሬ በእያንዳንዱ እጅ ጣት ላይ በቀረበው በተገኘው ስልክ የሚሰራጭበት ነገር ስለሆነ website outdated ነው። Outdated የሆነ source ን እንደ መገናኛ ማን ነው ይሄ አገራዊ ምክክሩ ምን ያህል ስራ እየሰራ ነው ብሎ ላይ የቀረበው ሪፖርት ለእኔ የሚሰጠኝ resource allocation ኑ justify ለማድረግ የቀረበ ሪፖርት አድርጌ ነው የማስበው። ምክንያቱም የመንግስት ሚዲያ በዚህ ሀገር ውስጥ በህብረተሰቡ ዘንድ ምን አይነት perception ነው ያለው? እኔ የመንግስት ሚዲያ እከታተላለሁ፣ እንደ ሚዲያ ሰው መገምገም ይችላሉ። ያ መድረኩ ስለሆነ አልገመግምም። ግን አብዛኛው ሰው ከመንግስት ሚዲያ አገኛለሁ ብሎ የሚያስበው የመንግስትን ድምፅ ብቻ ነው። የመንግስትን ድምፅ ደግሞ እዚህ ሀገር በመንግስትና በህዝብ መካከል ለዘመናት የቆየ ጥርጣሬ ስላለ ሁሌ በጥርጣሬ ነው የሚያየው። ስለዚህ እናንተ የሀገሪቱን ችግር address እናደርጋለን ብላችሁ ካሰባችሁ እዚህ classical የሆነ መንግስት በሚሄድበት የራሱን PR በሚሰራበት ሚዲያ ወጣ ብላችሁ የግል ሚዲያዎችን ማየት መቻል ይኖርባችኋል ብዬ አስባለሁ። ጥያቄ ውስጥ አስቀምጣችሁ adjustment ብታደርጉለት ጥሩ ነው ብዬ አስባለሁ። እኔ እንደ ኢሳት አንድ የማውቀው ነገር አለ። የአገራዊ ምክክር ኮሚሽን ገና በአዋጅ ሲወጣ ኢሳት ዋና ዓላማው የዓላማው አካል አድርጎ አገራዊ ምክክር ኮሚሽኑን ስራ ሊረዳ የሚችል፣ ግንዛቤ ሊፈጥር የሚችል ኑ እንምከር የሚል ሳምንታዊ ፕሮግራም አዘጋጅቶ እስከ ዛሬ ድረስ እየሄደበት ነው ያለው። 10 ወር ገና ሲቀረው ጋዜጠኛ አሰልጥነን የአገራዊ ምክክሩን ኮሚሽኑን እንረዳለን የሚለው ፕሮጀክትን እንደገና ማየት ይኖርባቸዋል። ጋዜጠኛ አሰልጥናችሁ በ10 ወር ውስጥ እንደገና ደግሞ የሚዲያ ስትራቴጂ እንደገና በ10 ወር ውስጥ ነድፈን እንሰራለን የሚለው ነገር መታየት ያለበት ይመስለኛል።
መሰረታዊ የሆነ የመውጫ መንገዳችን አማራጭ የሌለው መውጫችን ነው የሚለው እኩል ካልተያዘ አያግባባንም። ግን ላይያዝ የሚችልበት ደግሞ መንገድ አለ ብዬ አላስብም። አብረን የምንኖርበት ሀገር ነው። የዕለት ተዕለት ህይወታችንን የምንመለከትበት ሀገር ነው እና መግባባትም መስማማትም የሚያስችል ምክክር ማድረግ የግድ መሆኑ ምንም ጥርጥር የለውም እና ከዚያ አኳያ ሚዲያውን ምን ሊኖረው ይገባል፣ ሚዲያው ምን መሆን ይገባል የሚለው ነው ሊያነጋግረን የሚገባው። እንዳልኩት ፎረሙን ስናቋቁም እዚህ ላይ ልዩነት አልነበረንም። የፎረሙ አመራሮች የተመረጡትም እዛው ጉባኤው ላይ ነበር እና አሁንም ማሟላት ይቻላል፣ ማስተካከል ይቻላል የሚገባኝ አጠቃላይ ነገር ግን አሁን ምክክር ኮሚሽኑንም አጠቃላይ ሀገሪቱንም እየፈተነ ያለው ጉዳይ አሳታፊነትን ከሁሉም አኳያ ተነሳሽነት ወስዶ ማካተት ነው። እንዳለመታደል የኢትዮጵያ opposition politics ጥግ መንግስትን delegitimate ከማድረግ ነው የሚነሳው፣ ህጋዊነት ከመንሳት፣ ህጋዊ እውቅና ከመንሳት፣ መንግስት የሚያቋቁማቸውን ተቋማት እውቅና ከመንሳት ነው የሚጀምረውና ይህንንም ማፍረስ የሚዲያው ኃላፊነት ነው። በማንኛውም አማራጭ ሁሉም ጥግ ወደ መሀል እንዲሰበሰብ ገብቶ የሚስተካከለውን አብሮ አስተካክሎ እንዲጓዝ ለማድረግ ያለበት ኃላፊነት ሚዲያው ከፍተኛ ነው። አሁን እነኝህን ጥግ የቆሙ ፖለቲከኞችን አካላትን አሰባስቦ ወደ አንድ ማውጣት፣ የመንግስት ሚዲያውን ካለበት ፍረጃ ወጥቶ እንዲሰራ ማድረግ፣ በርከት ያለው private media እንዲሰራ ማድረግ ያስፈልጋል።
የሚዲያ role በጣም ከፍተኛ ነው፣ አሁን ባየነው በምናውቀው ማለት ነው። ስለዚህ ይህንን ኃላፊነታችሁንና ተግባራችሁን በምትወጡበት ጊዜ የሴቶችን ተሳትፎ በሚመለከት advocate ማድረግ ላይ ትልቅ ሚና አላችሁ ብዬ አስባለሁ እና ኮሚሽኑ አካታችነትን እንደ ትልቅ መርህ ይዞ የሚንቀሳቀስ ነው። ስለዚህ እንደምታውቁት ሴቶች የህብረተሰቡ ግማሽ አካል ናቸው። በብዙ ስራዎች ላይ ስትዘግቡ እንደነበረ ማለት ነው። ስለዚህ የነዚህ የግማሽ የህብረተሰብ ክፍሎች እንዲሁም ደግሞ የራሳቸው መገለጫ ያላቸው የማህበረሰብ ክፍሎች የነሱ perspective፣ ሀሳባቸው፣ እይታቸው በሀገራዊ ምክክር ኮሚሽን ውስጥ ቢገባ፣ አስተዋጽኦ ቢኖረው እንዴት ጠቃሚ እንደሆነ public እንዲሆንልን ስለምንፈልግ ነው ማለት ነው። ይሄንን ለማስቀመጥ የፈለግኩት። ያው ብዙ ጊዜ ግጭቶች በሚኖሩበት ጊዜ በግጭቱ ተጠቂ የሚሆኑት የህብረተሰብ ክፍሎች ናቸው እነዚህ። ከዚህ በሌላ መልኩ ደግሞ ግጭቶች ሲፈጠሩ በዘላቂነት መፍታት እንዲቻል ደግሞ የራሳቸውን አስተዋጽኦ ሊያደርጉ ቅርብ የሆኑ፣ ዝግጁ የሆኑ፣ commitment ያላቸው የህብረተሰብ ክፍሎች ናቸው ሴቶች። ስለዚህ ይሄን commitment ኣቸውን በመጠቀም ልምዳቸውን እንድንጠቀም፣ ከዛ በተጨማሪ ደግሞ እነሱን ኮሚሽኑ ውስጥ ትርጉም ባለ መልኩ ማሳተፍ እንዴት የኮሚሽኑን legitimacy መጨመር እንደሚችል፣ የዲሞክራሲ system ን ወይም ደግሞ የ governance ን እንዴት improve ማድረግ እንደሚችል ብትዘግቡ ወይም ደግሞ ተደራሽ ብታደርጉ የበለጠ አሁን የምንሰራውን ስራ የሚያግዝ እና የኮሚሽኑን ውጤታማነት ሊጨምር የሚችል መሆኑን በመገንዘብ ይሄንን በትኩረት ከዚህ በፊትም እየሰሩ ያሉ ብዙ ሚዲያዎች አሉ። ነገር ግን ደግሞ እንደምታውቁት እኛ ያለንበት function የሚያደርገው system ኡ በአጠቃላይ በወንዶች dominate የተደረገ ነው እንደምታውቁት። ይሄ ሁሉም ተቋም ላይ ነው፣ ሚዲያም ላይ ሌሎች ተቋማትም ላይ የመጣንበትም ስርዓት እንደዛ ስለሆነ ማለት ነው። ስለዚህ ይሄንን የህብረተሰብ ክፍል በሚገባ ማሳተፍ ያለውን ጥቅም ለህብረተሰቡ በማዳረስ የበኩላችሁን አስተዋጽኦ እንድታደርጉ ለመማፀንና አብሮ ኮሚሽኑ ጋር ያለው ይሄ department ከሚዲያ ጋር አብሮ ለመስራት ያለውን commitment ለማስቀመጥ ነው።
አገራዊ ምክክሩን ውጤታማ ለማድረግ ለህብረተሰቡ ተደራሽ ሊሆን ይገባል። እንዴት ለሚለው በመገናኛ ብዙሃን። ከመገናኛ ብዙሃን ተግባር አንዱ ማሳወቅ ነው። የኮሚሽኑን ስራና ተግባር እንዲሁም ኃላፊነት ከፊት እየቀደሙ ለህብረተሰቡ በተለያየ አግባብ በቋንቋው ሊያቀርቡለት ይገባል። የሚዲያ ፎረሙ መቋቋም ምክንያትም ይኸው ነው። ቀጣይ የኮሚሽኑን ስራ አጀንዳ መረጣና ምክክር ማካሄድ ነው። ይህንን የሚያደርገው ብቻውን አይደለም፣ ከአጋሮቹ ጋር ነው። እናም የሚዲያ ፎረሙ ይበልጥ ተጠናክሮ ወደ ስራ እንደገባ በቅርብም ስራ እንደሚጀምር አቅጣጫ ተቀምጧል።
ጥቅምት ላይ ነው የተመሰረተው፣ ያው የተመረጠው። ከዛ በኋላ በነበሩት ሂደቶች ውስጥ መገናኘት ዛሬ አሁን እዚህ መድረክ ድረስ እስከሚደርስ ድረስ ሀሳቦችን በጣም brainstorm ይደረጉ ነበር፣ formally ም informally ም። እና የአገራዊ ምክክር ጉዳይ የመገናኛ ብዙሃን ጉዳይ ሆኖ እንዲቀጥል የዚህ ፎረም አባላት ትልቅ አስተዋጽኦ አድርገዋል። ምንም እንኳ በ formally ስራ እንደታሰበው expert ኦች ተቀጥረው እንደዚህ ስራው ባይቀጥልም፣ ግን እያንዳንዱ መገናኛ ብዙሃን ቅድም አምባሳደር እንደገለጹት አንዳንዶቹ በደንብ mainstream አድርገው ሰርተዋል። እንደገናም ደግሞ መገናኛ ብዙሃኑ ለምክክር ኮሚሽኑ ክፍት ሆኗል ለስራ፣ ጋዜጠኞቹ እንደ ልባቸው እንዲዘግቡ ተደርጓል። በእኛ በትንሹ ሌሎቹም እንደሚያደርጉት እርግጠኛ ስለመሆን ነው። በዚህ በምክክር ኮሚሽኑ ላይ በምክክር ጉዳዮች ላይ ብዙ አጀንዳዎች እንዲቀረጹ፣ እንዲሰሩ፣ በነፃነት እንዲሰሩ አድርገናል። ስለዚህ ይሄ ስብስቡ አንድ መንገድ ከፍቷል ብዬ አስባለሁ። ስለዚህ የበለጠ እንዲጠናከር ምናልባት ቅድም በደንብ እንደተገለጸው 10 ወራት ነው የቀሩት። በእነዚህ 10 ወራት ውስጥ ከቀድሞ የበለጠ በጣም በትጋት መስራት ያስፈልጋል።
ከሁሉም ሚዲያዎች የተውጣጡ፣ ምናልባት አንዳንድ ቅድም እንደተገለጸው አንዳንድ ሚዲያዎች በዚህ በፎረሙ ስር አይደሉም። ስለዚህ እነሱን በማካተት በአጭር ጊዜ ውስጥ የበለጠ ተጠናክሮ ይመጣል የሚል ጽኑ እምነት አለኝ። ምክንያቱም ትልልቅ የሚዲያ ኃላፊዎች ናቸው ያሉት። እንደተባለውም እኔ ይሄ የ public የመንግስት ምናምን የሚለው አሁን እሱን የምንነጋገርበት ጊዜ አይደለም። አሁን በጋራ ሆነን ልክ ፎረም ውስጥ ከ social media ው በኩልም አሉ፣ ከግሉም አሉ፣ ለምሳሌ ከመገናኛ ብዙኃን ምክር ቤት ጋሽ አማረ አረጋዊ፣ ሌሎችንም አካተን ከአዋሽም ከሌሎችም የበለጠ ተጠናክረን የምንመጣበት ጊዜ እንዲሆን ምናልባት በፎረሙ አባላት ስም ሆኜ ቃል ልገባ የምችለው ያልተካተት የመገናኛ ብዙኃን እዚህ ፎረም ውስጥ እንደተካተትን ከአሁን ሰዓት ጀምሮ እናስብና የቀረችዋን ጊዜ ከመገናኛ ብዙኃን አንጻር በጣም ተረባርበን የምንሰራበት ጊዜ እንዲሆን ነው የምመኘው።
የቀረቡ ነገሮች እጥረቶች እንዳሉ መጀመሪያም ውስንነቶቹን ጠቅሰናል። ነገር ግን ባጠረ ነገር ውስጥም የተሰራው ነገር መልሶ እጥረቶች ያሉበት መሆኑን በአግባቡ ወስዶ ተጨማሪ ስራ መስራቱ የተሻለ ይሆናል የሚል ሀሳብ አለኝ። ከዛ ውጪ ምናልባት እኔ ማተኩረው more ወደፊት እንዴት እናራምደው የሚለው ላይ የተሰጠችኝን ደቂቃ ብጠቀም ነው የሚሻል ብዬ አስባለሁኝ። ቅድም ለቀረቡ መነሻዎችም ሆነ በቀጣይ ለሚታዩ ነገሮች እኔ መሰረታዊ መፍትሄ ብዬ የማስበው ከዚህ ስራ ጋር በተያያዘ ማለት ነው የሚዲያ ፎረሙን ማጠናከር ነው። ለምሳሌ ቅድም ለመነሻ ተብሎ የቀረበውን ምልከታ የምንበለው የወፍ በረር ጥናት የምንበለው ምናልባት ትክክለኛ የሆነ የ reporting mechanism ኖሮት data ዎቹ እየተሰባሰቡ ቆይተው ከዛ በኋላ ይሄ ፎረም ይሄን ሰርተናል የቀረው ደግሞ ይሄ ነው በሚል ቢቀርብ ኖሮ የመረጃ እጥረት የማይኖርበትም ነበር ማለት ነው። ስለዚህ እኔ አሁን ለምሳሌ ይሄንን ስራ መስራት ያለበት ለቀጣዩም ከወዲሁ ታስቦበት ፎረሙን አጠናክረ ነው ፎረሙ ነው ይሄንን ሀሳብ ማምጣት ያለበት። ይሄን በትክክል critically መገማገሚያ መድረክም መሆን ስላለበት ማለት ነውና እሱ ፎረሙ ማጠናከር ላይ አሁንም እዛ ላይ ትኩረት ብናደርግ ብዬ አስባለሁ። ከዛ ውጪ ሌሎችንም የዚህን ጉዳይ ብቻ ሳይሆን የተነሱ ለምሳሌ የስነ ምግባር ደንብ የመሳሰሉ ጉዳዮች አሉ። ይሄን ኮሚሽኑ አውጥቶ በዚህ በዚህ መንገድ ስሩ ብሎ መስጠቱን አልፈለግም፣ ተገቢም ነው ብለን አናምንም። ከዛ ይልቅ ግን ይሄ ፎረም መጠናከር ቢችልና ስራ መስራት ቢችል ይህንንም ማምጣት የሚችልባቸው እድሎች አሉ። ስለዚህ እኔ በዋናነት ፎረሙ ላይ የታዩ ጥንካሬዎች አሉ፣ የታዩ ድክመቶችም አሉ። ድክመቶቹን አሻሽለን ወደፊት ተጠናክሮ የሚወጣበት መንገድና ይህን ስራ ከኮሚሽኑ ጋር በጣም በቅርበት ሆኖ በባለቤትነት አቀናጅቶ የሚመራበትን እድል መፍጠሩ ላይ በጣም የተሻለ ጊዜ ብንወስድ የሚሻል ይመስለኛል። ይሄ ኮሚሽን ሚዲያ አይመርጥም። Almost የውጮቹን ጨምሮ እነ ቢቢሲ እና DWን ጨምሮ እዚህ ሀገር ውስጥ ያሉ ሁሉንም ተቋማት ነው ሲጠራ ሁሉ ሚዲያ የሚጠራው ማለት ነው። ስለዚህ መረጃ በመስጠት ደረጃ ኮሚሽነሮችም በየሚዲያው ሄደው ሀሳብ ከመስጠት እኔም እንደ ቃል አቀባይ ሚዲያ ከሚዲያ ሳልመርጥና ሳላበላልጥ እሰጣለሁ።
ትልቅ አገር ውስጥ የሀገራዊ ምክክር ማካሄዱ በጣም በጣም ከፍተኛ ስራ ነው። ይሄ ስራ ኃላፊነት የሚጠይቅ ስራ ነው። ስለምን ቢባል ያሉን ቅራኔዎች፣ ያሉን አለመግባባቶች በጣም ስር የሰደዱ ጥልቅ የሆኑ በምሁራን፣ በሀሳብ አፍላቂዎች፣ በፖለቲካ ፓርቲዎች በዛ ብቻ የተወሰኑ አይደሉም። ወደ ህዝብ ገብተው ወደ ግጭት ያመሩ ደም የፈሰሰበት አሁን አሁን እየተናገርን ባለንበት ወቅት የህዝብ የተፈናቀለበት ያለበት ሁኔታ ውስጥ የሞተበት ያለንበት ሁኔታ ውስጥ ነው ያለነው። የኢትዮጵያን ስናየው አንዳንድ ጊዜ እኮ የምንጣላባቸው ጉዳዮች ወደ ታሪክ ሄደን መዘን ከዛ ውስጥ አውጥተን ነው የምንከራከርባቸው። ስለዚህ ኢትዮጵያ የታሪኳ እስረኛ መሆን እና አለመሆን የምትመርጥበት ትልቅ ምዕራፍ ላይ ደርሰናል።
ኮሚሽኑ አጀንዳ አይሰጥም። ነገር ግን አጀንዳዎችን ግልጽ በሆነ አካታች በሆነ መልኩ ከህዝቡ ይሰበስባል። ህዝብ በእነዚህ አጀንዳዎች ላይ ከመወያየቱ በፊት ያጠናቅራል፣ ይፋ ያደርጋል። ይፋ ካደረገ በኋላ ህዝብ ያወቀው ፀሐይ የመታው ጉዳይ ነው። የተደባበቀ የተሸፋፈነ ጉዳይ አይሆንም። መንግስትን ቢያስደስት ባያስደስት፣ መንግስት የሚቀበለው ቢሆን የማይቀበለው ቢሆን፣ ምንም ይሁን ምንም ከኢትዮጵያ ህዝብ የሚፈልቁ አጀንዳዎች በሙሉ የፖለቲካ ፓርቲዎች፣ ምሁራን፣ የአገር ታዋቂ ግለሰቦች፣ ከዳር እስከ ዳር የተሳተፉቱ የየወረዳው ተሳታፊዎች የሚያመጧቸውን አጀንዳዎች የሚታይበት ምዕራፍ ላይ ደርሰናል። እርግጥ ያለን ጊዜ በጣም አጭር ነው። 10 ወር ነው የቀረን።
የኢትዮጵያ አገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ የመጨረሻ ምዕራፍ ላይ ይገኛል። እዚህ ለመድረስ ግን ቀላል አልነበረም። ኮሚሽኑ ብቻውንም አይደለም፣ አጋሮች አሉት። ከአጋሮቹ መካከል መገናኛ ብዙሃን ይጠቀሳሉ። አበርክቷቸው ለሀገራዊ ምክክር ኮሚሽን ምን ይመስላል? ኢሳት ነጻ የህዝብ ሚዲያ ጠይቋል።
ልንወያይባቸው የሚገቡ፣ በውይይት ልንፈታቸው የሚገቡ ነገሮች ግልጽ የሆነ ውይይት አድርገን በንግግር የምንፈታቸው ነገሮች ብዙ እንዳሉ እናምናለን። እንደ ሚዲያ፣ እንደ ሰውም፣ እንደ ኢትዮጵያዊነትም ማለት ነው። እነዚህ ነገሮች ደግሞ በውይይት እንዲፈቱና የወደፊት ኢትዮጵያ ሁሉም በሰላም በፍቅር የሚኖርባት፣ ያለፈን ቁርሾ ትቶ ወደፊት በመመካከር፣ በመከባበር፣ በአንድነት መኖር የሚያስችል ሁኔታ መፈጠር እንዳለበት እናምናለን። ስለዚህ እኔ የሀገራዊ ምክክር ኮሚሽን ስላለ ብቻ ሳይሆን፣ ለሱ ብለን ሳይሆን፣ እንደኔ ለልጆቼ ነው የምሰራው። ሚዲያው የሚሰራው ለወደፊቷ ኢትዮጵያ ጥሩ እንድትሆን ለማድረግ ነው። ስለዚህ ይህንን ስራ ለመስራት ምንም ወደፊት ወደኋላ የሚያስብል ነገር የለም ወደፊት ከመሄድ ውጭ፣ እና እንሰራለን። እስካሁን ድረስም በጣም በከፍተኛ ሁኔታ እየሰራን ያለ ነው። ሁልጊዜም በ editorial ውይይቶቻችን ላይ የምክክር ኮሚሽኑ በተቻለ መጠን በዜናዎቻችን ላይ፣ በሬዲዮ ላይ፣ በቴሌቪዥን ላይ፣ በተለያዩ ነገሮች እንዳይጠፉ እናደርጋለን እና በቁርጠኝነት ነው እየሰራን ያለ ነው።
ምክክር የሚባለው አጠቃላይ ጉዳይ ለኢትዮጵያ በጣም አስፈላጊ ነው የሚለው በጣም ተደጋግሞ የተነገረ ነገር ነው። ስለዚህ ምክክር ያስፈልገናል፣ መነጋገር ያስፈልገናል። ችግሮቻችንን በዘላቂነት ለመፍታት የሀገራዊ ምክክር ኮሚሽኑ የያዘው ዓላማ፣ በአዋጅ የተሰጠው ኃላፊነት፣ ስልጣኑ በጣም ወሳኝ ነው። ምክክር መድረክ ይፈልጋል። መድረኩ ደግሞ አንዱ በተለይ ደግሞ በስፋት እንደ ኢትዮጵያ ላለ በጣም ትልቅ ለሆነ ሀገር፣ ከ125 ሚሊዮን በላይ ሕዝብ ላለበት ሀገር እና በምክክር ልንፈታቸው የሚገቡ ትልልቅ ሀገራዊ ጉዳዮች ባሉበት ሀገር ውስጥ በአዳራሽ ውስጥ የሚደረገው ምክክር ብቻውን በቂ አይደለም። So ትልቁ መድረክ ሆኖ ማገልገል ያለበት ሚዲያው ነው። ይህንን እንረዳለን እንደ ሚዲያ፣ እኛም እንደ ኢቢሲ፣ ሌሎች የህዝብ ሚዲያዎች፣ የግል ሚዲያዎች እና ማህበራዊ ሚዲያ ላይ የሚሰሩ ማህበራትና አደረጃጀቶች ጭምር በጋራ መስራት አለብን፣ ማገዝ አለብን በቅርበት። ይሄ የሀገር ጉዳይ ነው። ለዚህኛው ወይ ለዛኛው ተቋም ብለን የምንሰጠው ጉዳይ ሳይሆን የሀገር ጉዳይ ነው፣ የህዝባችን ጉዳይ ነው ብለን ጉዳዩን በትኩረት ከያዝነው ቆይተናል። በትኩረት የያዝነውን ያህል ብዙ አልሰራንበትም። በተለይ ከቅርብ ጊዜ ወደዚህ ፎረምም አቋቁመን በዛ ፎረም አማካኝነት ከምክክር ኮሚሽኑ ጋር፣ ከምክር ቤቱ ጋር በቅርበት እየተገናኘን ስራዎችን ለመስራት ጥረት እያደረግን ያለ ነው። መነቃቃት አለ፣ ግን አሁንም ከዚህ በላይ ለመስራት ዝግጅት እያደረግን ያለ ነው። እኛ ከሌሎች ሚዲያዎች ላይም ያለው ተመሳሳይ ነው ብዬ አስባለሁ። አንዳንዶቹ የምናውቃቸው መረጃዎች ስላሉ፣ ስለዚህ የግልም የመንግስትም የህዝብ የምንላቸው ሚዲያዎች በአጠቃላይ ይሄንን የሀገራዊ ምክክር ኮሚሽን ስራ እንዲሳካ፣ ችግሮቻችን በዘላቂነት የሚፈቱት እንዲፈቱ፣ ለጊዜው መፈታት የማይችሉት ደግሞ የሚፈቱበትን አግባብ እንደ ህዝብ እንደ ሀገር ይዘነው እንድንቀጥል ከማድረግ አንጻር በትኩረት መስራት አለብን ብለን በጣም ትልልቅ ሰፋፊ የአየር ሰዓት መድበናል።
መድረኮችን ማመቻቸት አለበት። Talk show ዎች መዘጋጀት አለባቸው። እነዚህ talk show ዎችና መድረኮች፣ ዶክመንተሪዎች ደግሞ ህዝቡን የሚያቀራርቡ፣ ወንድማማችነትን የሚያጠናክሩ፣ ወደፊት ሀገሪቷ አንድነት እንዲጠበቅ የሚያደርጉ ፕሮግራሞች ከዚህ በበለጠ መስራት አለበት ብዬ አስባለሁ። የኮሚሽኑ እስከዛሬ ብዙ ስራዎች ሰርተዋል። አሁን ደግሞ ህዝቡ የሚወያይበት፣ ሀሳቡን የሚያወጣበት፣ አንዱ ሀሳቡ ሲያወጣ ደግሞ አንደኛው ሌላኛው የሌላኛውን ሀሳብ ለማዳመጥ ዝግጁ የሚሆንበትና የሚስማማበት መድረክ እየተፈጠረ ስለሚመጣ ከዚህ በበለጠ ሚዲያዎቹ በራሳቸው ቋንቋ ባላቸው ቋንቋ የበለጠ ስራ መስራት ይጠበቅባቸዋል ብዬ አስባለሁ።
ለሀገራዊ ምክክሩ ስኬት የመላው ሕዝብ የነቃ ተሳትፎ ያስፈልጋል። ሕዝቡን ለመድረስ አቅሙና ችሎታ ያለው የመገናኛ ብዙሃን ነው። ይህ ምን ማለት ነው? መገናኛ ብዙሃን በሁሉም ቋንቋ ስለ ምክክሩ ሊነግሩ፣ ሊያስተምሩ ይገባል ማለት ነው። እስካሁን ከነበረው በተሻለና በበለጠ።
አሉታዊ ነገሮች ያመዝኑብናል። አዎንታዊ ነገርን መቀበል ላይ በጣም ችግሮች አሉ። ሁለተኛ ጥርጣሬዎች ይበዙብናል። ይህን ነገር እና ይህን ነገር ማስወገድ አለብን። ችግሮች ሊኖሩ ይችላሉ፣ ነበሩም፣ ግን ደግሞ ወደፊት ችግሮች እንዳይፈጠሩ ተመካክረን በአንድነት መስራት ያስፈልገናል። አገር ስለሚቀጥል፣ ህዝብ ስለሚቀጥል፣ ትናንት በማወቅም ባለማወቅ የተሰሩ ነገሮች ካሉ እነሱን በማረም ወደፊት መሄድ አለብን እና ህብረተሰቡ ሊተባበር ይገባል። ሀሳቡን በግልጽነት መስጠት አለበት። ገብተዋል። ሚዲያ ላይ ሲቀርብ በቃ የልቡን ሊነግረን ይገባል። የእውነታውን ለሀገር የሚበጀውን ለትውልድ የሚበጀውን ሊተባበር ይገባል ማለት ነው። ለምሳሌ እኛ 11 ኤፍኤም ጣቢያዎች አሉ በኢትዮጵያ ውስጥ። እነዛ ኤፍኤም ጣቢያዎች በአካባቢ ቋንቋ ላይ ስራዎች ይሰራሉ በአካባቢ ቋንቋ ማለት ነው። እና በአካባቢ ቋንቋቸው መናገር አቅም አላቸው። እነዚህ አጀንዳዎች አሉ በ11ዱም አካባቢ፣ እንዲሁም ደግሞ በቴሌቪዥን ጣቢያ፣ በዲጂታል ሚዲያ በተለያዩ መንገዶች ይወጣሉ። እና ይህን የሚረዳን ምንድን ነው? በተለይ ታች ያለ ህብረተሰብ፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የተለያዩ በጣም በህብረተሰቡ ዘንድ ተቀባይነት ያላቸው ሰዎች ደግሞ ይህንን አጀንዳ ወስደው መመካከር አለብን። ይህ እኮ ድሮ የነበረ ነው። በነገራችን ላይ ዋርካ ስር ቁጭ ብሎ እኮ የሚፈቱት የነበረ ነው። ቤተክርስቲያን ሰንበቴ ላይ እኮ ቁጭ ብሎ የሚፈቱት የነበረ ነገር ነው። ሰንበቴ ላይ ቁጭ ብሎ የምትፈታው ነገር ይህ አሁን ዘመናዊ ሆኖ መጣ።
የምክክር ኮሚሽኑ እንግዲህ የያዘው ግልጽ ዓላማ አለ። ቀደም ሲል በነበረው መድረክ ላይም ሲነሳ ነበር። አንዱ ሀገራዊ መግባባት መፍጠር ነው ትልቁ የያዘው ተልዕኮ ማለት ነው። ይህንን ለማድረግ ተሳታፊዎችን ይለያል፣ አጀንዳዎችን ይለያል፣ ምክክሩ እንዲካሄድ ያመቻቻል። ይህንን ነው ፋሲሊቴት የሚያደርገው። ስለዚህ ከምክክር ኮሚሽኑ የእነሱን እቅዶች በግልጽ ማወቅ ያስፈልጋል። መረጃ ከነሱ ማግኘት ያስፈልጋል። ብዙ ጊዜ እኛም የምንወቅስበት ጊዜ ነበር። ኮሚሽነሮቹ እና የሚመለከታቸው የስራ ኃላፊዎች በቅርበት ሚዲያው ጋር በጣም በቅርበት ከመስራት አንጻር የሚጎላችሁ ነገር አለ በሚል ከወራት በፊት አዳማ ላይ ባደረግነው መድረክ ሁሉም የሚዲያ አመራርና ባለሙያ በተገኘበት ተነጋግረናል። በግልጽ ክፍተቶቹን ለይተናል። ስለዚህ እነሱን ተሻግረዋቸዋል ብለን እናስባለን አሁን ባለው ሁኔታ። ለዛም ነው ይህን መድረክ ያዘጋጁት። ከዚህ መድረክ በኋላ ደግሞ ውጤታማ ስራ የበለጠ ይኖራል ብለን እናስባለን።
ብዙ ሚዲያዎች፣ የግል ሚዲያዎችም የ public ሚዲያዎችም በተለያዩ ቋንቋ እየሰሩ ይገኛሉ። ኦቢኤን በ19 ቋንቋ እየሰራ ይገኛል። አሁን በ19 ቋንቋ ምክክር ኮሚሽኑ ለወደፊት የሀገሪቷን ችግር ይፈታል ብሎ የሚያስበውን፣ ከዚህ በፊት ደግሞ ህዝብ ውስጥ የነበሩ እሴቶችን በማውጣት ከዚህ በፊት ችግር ሲያጋጥማቸው ህብረተሰቡ የራሱ እሴት አለው። ጉራጌ የራሱ እሴት አለው። ኦሮሞ በገዳ ስርዓቱ የራሱ እሴት አለው። ሌሎች ሌሎች ብሔር ብሔረሰቦችም የራሳቸው እሴቶች አላቸው። ሚዲያ አግኝቶ ያላወጣቸው ብዙ እሴቶች አሉ፣ ህብረተሰቡ ችግሩን የሚፈታበት። ስለዚህ ወደፊትም ሚዲያዎቹ በራሳቸው ቋንቋ ህብረተሰቡ የራሱን እሴት አውጥቶ ችግሩን እንዲናገርበት፣ ችግሩን እንዲፈታበት፣ የመፍትሄ አካል እንዲሆን ለችግሩ መስራት አለበት፣ ህዝቡን ማሳተፍ አለበት ብዬ አስባለሁ። ይህን ለምን እላለሁ? ኢትዮጵያ የብሔር ብሔረሰቦችና ህዝቦች መሆኗ ይታወቃል። እነዚህ ብሔር ብሔረሰቦች ደግሞ የራሳቸው ቋንቋ፣ የራሳቸው እሴት፣ የራሳቸው culture ስላላቸው ችግሮቻቸው ላይም በራሳቸው በሚመቻቸው ስታሳትፍ የመፍትሄ አካል ይሆናሉና ሚዲያ ይሄን ላይ አጠናክሮ፣ አብሮነት ላይ አጠናክሮ፣ ወንድማማችነት ላይ አጠናክሮ፣ የግል ሚዲያ ሳይል የ public ወይ ደግሞ የህዝብ ሚዲያ ሳይል አብሮ መስራት አለበት።
መገናኛ ብዙሃን ይህንን አደረጉ ማለት
ሚዲያ ተጽዕኖ ፈጣሪነቱ እዚህ ተነጋግረን የምንጨርሰው ጉዳይ አይደለም። በተለይ እንደዚህ በተጠላለፈ ሁኔታ በምናልፍበት ጊዜ፣ በችግር ጊዜ፣ እንዲህ አይነት ውጣ ውረድ በበዛበት ጊዜ ሚዲያ ህብረተሰቡን ወደ አንድ በማምጣት ረገድ የሚጫወተው ሚና እጅግ በጣም ከፍተኛ ነው። በተለይ ደግሞ በሚቀጥሉት 10 ወራት የምክክሩ ወሳኝ ሂደት የሚከወንበት፣ በእርግጥም ሀገራችን አሁን ካለችበትና ካጋጠማት ፈተና የምትወጣበት፣ ጠንክረን ካልሰራን ደግሞ እስካሁን የነበረውን ሂደታችን የምንደግምበት ጊዜ ነው የሚሆነው።
ላለፉት እጅግ ረዥም ዓመታት ጥሩ ታሪክ ቢኖረንም፣ ዓለም የሚያደንቀው ታሪክ ቢኖረንም፣ ማንም ያልደረሰበት ስልጣኔ ቢኖረንም ማንክደው ደግሞ ችግሮች ነበሩብን። ሚዲያም መንግስትም የሚኖረው ህዝብ ሲኖር ነው፣ ሀገር ሲኖር ነው። እና ከሁላችንም በላይ ሀገር አለ፣ ህዝብ አለ። ስለሆነም ለህዝባችን እና ለሀገራችን የገባነውን ቃል አክብረን ፎረሙን ማጠናከር አንድ፣ ሁለተኛ የስነ ምግባር ኮድ የሚዘጋጅበት ሁኔታ መፍጠር፣ ሶስተኛ ደግሞ time allocation ኑ እንዴት ይሁን የሚለውንም ያ ሁሉም ሚዲያ 20 ደቂቃ ስለተስማማ 20 ደቂቃ የሚሰራም አይሰራም ስለሚኖር እንደየ ድርሻው እንደየ ኃላፊነቱ እንደሚኖርበት commitment ይችን ትንሽ በጥልቀት ጨርሰን ወደ ስራ መግባት ይገባናል።